ምዕራፍ 1፣ ከእግዚአብሔር ጋር ያልተለመደ የሀሳብ ልውውጥ። በ1992 የጸደይ ወራት በሕይወቴ እጅግ የተለየ ነገር ተከሰተ። እግዚአብሔር ከእኔ ጋር ይነጋገር ጀመር፣ በራሴው አማካኝነት። ላብራራው። ያ ወቅት በስራዬና በግል ሕይወቴ ጨለማ ወርሶኝ፣ ሁሉም ነገር ተመሰቃቅሎብኝ፣ ደስታ ርቆኝ የነበረበት ነው። ከዚያ በፊት ብሶቴን ይቅርና ሀሳቤን እንኳን በጽሑፍ የማስፈር ልምድ የሌለኝ ሰውዬ ልክ ለዘመናት ሲጽፍ እንደኖረ ሰው የሚሰማኝን ልዘረግፈው ማስታወሻ ደብተርና ብዕር ይዤ ቁጭ አልኩ። አሁን ደብዳቤንም ይሁን የውስጥ ብሶቴን የምጽፈው ለሌላ ሰው ሳይሆን እየበደለኝ መሆኑ ለተሰማኝ የዚህ ሁሉ ምስቅልቅል መንስኤ ላደረግኩት እግዚአብሔር በቀጥታ እንዲደርሰው ነው። ደብዳቤው በታመቀ ብሶት የተሞላ ጸብጫሪ አይነት እርግማን የበዛበትና ብስጭቴን በሚያንጸባርቅ ጥያቄዎች የታጨቀ ነበር። ሕይወቴ የተበላሸው ለምንድን ነው? ለማስተካከል ምንድን ነው የሚያስፈልገኝ? በፍቅር ሕይወቴ ደስታን የማላገኘው ከቶ ለምንድን ነው? በቂ ገንዘብ ኖሮኝ ሳያውቅ ዘመኔ ሊያልፍ ነው? በመጨረሻው በደም ፍላት ተውጬ ተከታዩን ጥያቄ አቀረብኩኝ። አረ ለመሆኑ እንደው ምን ብበድል ነው የመከራን ሕይወት እንድገፋ የፈረድክብኝ? ይግረምህ ሲለኝ የመጨረሻውን መራራ መልስ የሌለውን ጥያቄን አስፍሬ ብዕሬን ልወረውረው ሲቃጣኝ አንዳች ስውር ኃይል እንደያዘው ነገር እጄ ብዕሩን እንዳቀባበለ ወረቀቱ ላይ ቀረ። በድንገትም ብዕሩ በራሱ እየተንቀሳቀሰ ቀለሙን ይተፋ ጀመር። ምን መጻፍ እንዳለብኝ ቅንጣት ታክል እንኳን እውቀቱ አልነበረኝም። ነገር ግን ከእኔ ቁጥጥር ውጪ የሚፈቅደውን ሐሳቤን መከተል ወደድኩ። ለጥያቄዎቼም ምላሽ ይመጣ ጀመር። በእርግጥ ለእነዚህ ጥያቄዎች ምላሽ ትፈልጋለህ ወይስ ዝም ብለህ ነው ብሶትህን እየዘረገፍክ ያለኸው? አይኖቼን አርገበገብኩ። ወዲያው ወደ አእምሮዬ ምላሽ መጣልኝ። ጻፍኩት። ሁለቱንም ብሶቴንም እየዘረገፍኩ ነው። ሁለቱንም ብሶቴንም እየዘረገፍኩ ነው። ነገር ግን ጥያቄዎቹ ምላሽ ካላቸው ብሰማው አይከፋኝም። ብሰማው አይከፋኝም። ይልቅ ከመስማት ብቻ በደንብ ብታውቃቸው አይበጅህም? እኔም መልሼ ጻፍኩኝ። ምን ማለት ነው? አልገባኝም። ለካስ ሳላውቀው ንግግር ጀምሬያለሁ። አጻጻፌም አንድ ሰው በቃል እያጻፈኝ አይነት ነበር። ይህ የቃል ጽሕፈት ለ3 ዓመታት ያክል የዘለቀ ሲሆን መጨረሻው ምን ሊሆን እንደሚችል ቅንጣት ታክል ግንዛቤ አልነበረኝም። ለማቀርባቸው ጥያቄዎች ምላሾች ይመጣልኝ የነበረው ሙሉ በሙሉ ጥያቄዎችን በጽሑፍ ካሰፈርኩ በኋላ ነበር። ብዙ ጊዜ ምላሾቹን መገልበጥ እስኪያቅተኝ ድረስ በፍጥነት ነበር የሚከሰቱልኝ። ግራ ሲገባኝ አሊያም ቃላቱ የእግዚአብሔር አልመስል ሲሉኝ ብዕሬን አስቀምጬ ከንግግሩ እርቃለሁ። ልክ ደግሞ አንዳች ነገር ሲያነቃቃኝ ተመልሼ ብዕሬን እጨብጣለሁ። ይህንን እየጻፍኩኝ ሳለሁ እንኳን ንግግሮቹ ቀጥለዋል። ብዙም የንግግር ክፍል በተከታዮቹ ገጾች ላይ ሰፍሯል። በእነዚያ ገጾች ላይ የሰፈሩትን የንግግር ልውውጦች በመጀመሪያ አላመንኳቸውም። ነገር ግን ከዚያ ደግሞ ለእኔ ብቻ የሚሆኑ መስሎኝ ነበር። አሁን ግን ለእኔ ብቻ የተከሰቱ አለመሆናቸውን ተገንዝቤያለሁ። ምክንያቱም እኔ የሚያብሰከስኩ ጥያቄዎች አንተንም እየበጠበጡህ ነውና። በዚህ የንግግር ልውውጥ ውስጥ የሚነሱት ነጥቦች የእኔን ሕይወት ብቻ የሚመለከቱ ሳይሆን የአንተንም ጭምር ናቸው። ቀድሞውኑ መጽሐፉ በእጅህ ላይ የገባው ለአንተም ሕይወት የሚጠቅም ነገር ስላለው ነው። ስለዚህ ወደ ንግግሩ ከረጅም ጊዜ አንስቶ ሳብሰለስል በቆየሁት ጥያቄ እንዝለቅ። እግዚአብሔር እንዴት ነው የሚያወራው? ከማን ጋርስ ነው የሚያወራው? ልክ ይህን ጥያቄ ሳቀርብ የመጣልኝ መልስ የሚከተለው ነው። ከሁሉም ጋር ነው የማወራው፣ ዘወትር። በመሰረቱ ጥያቄው መሆን ያለበት ከማን ጋር አወራለሁ ሳይሆን ማን ያደምጣል ነው። በንግግሩ ግራ ተጋብቼ እግዚአብሔር እንዲያብራራልኝ ጠየቀኝ። ይህንንም አለኝ። በመጀመሪያ ማውራት የሚለውን ቃል መግባባት፣ መልእክት ማስተላለፍ በሚለው እንለውጥ። የተሟላ ትርጓሜ ያለውና ተገቢውም ቃል ይህ ነውና። እርስ በእርሳችን ስንነጋገር እኔ ከአንተ ጋር፣ አንተ ከእኔ ጋር በቃላት ድክመት የተነሳ መልእክቶቻችን በቅጡ ግልጽ ላይሆኑ ይችላሉ። በዚህም የተነሳ እኔ በቃላት ብቻ አይደለም የምግባባው። በእርግጥም በቃላት የምግባባው አልፎ አልፎ ነው። ዋነኛው የመግባቢያ መንገዴ ስሜት ነው። ስሜት የነፍስ ቋንቋ ነው። ስለ አንድ ነገር ያለህ ግንዛቤ በትክክል ምን እንደሆነ ለማወቅ ከፈለክ ስለ ነገሩ ያለህን ስሜት አድምጠው።
ስሜቶችን አንዳንድ ጊዜ ለማወቅና ለመረዳት ሊቸግር ይችላል። ነገር ግን እውነታን የምታገኝ ከጥልቁ ስሜት ውስጥ ነው። ችግሩ ስሜቶችን ማወቅ መቻል ነው። ይህ እንዴት እንደሆነ እኔ አሳይሃለሁ፣ ግን ከፈለክ ብቻ ነው። እንደምፈልግ ለእግዚአብሔር ነገርኩት። ነገር ግን ከዚያ በፊት ለቀደመው ጥያቄ የተሟላና የተብራራ መልስ እንደምሻ ገለጽኩለት። እግዚአብሔርም ያለውም ይኸው እነሆ። በሐሳብም እግባባለሁ። ሐሳብና ስሜት በአንድ ጊዜ አንድ ላይ ሊከሰቱ ቢችሉም አንድ አይነት አይደሉም። በሐሳብ ስግባባ ብዙውን ጊዜ ምስሎችን እጠቀማለሁ። ስለዚህ ከቃላት ይልቅ ሐሳብ ለመግባባት ተመራጭና ውጤታማ ይሆናል። ከስሜትና ከሐሳብ ባሻገር ተሞክሮንም እንደ መግባቢያ እጠቀምበታለሁ። ቃላት ለትርጉም የተጋለጡ በመሆናቸው የመልእክት ልዩነትን ሊፈጥሩ ይችላሉ። ይህ ለምን ሆነ? ከቃላት መሰረታዊ ባህሪያት የተነሳ ነው። ቃላት መነባነብ ናቸው። ስሜትን፣ ሐሳብን፣ ተሞክሮን የሚገልጹ ድምጾች ናቸው። መልእክቶች ናቸው። ምልክቶች ናቸው። እውነተኛ ነገሮች አይደሉም፣ ወካዮች ብቻ ናቸው። ምናልባት ቃላት አንድ ነገር እንዲገባህ ያስችሉ ይሆናል። ተሞክሮ እውቀትን ይሰጥሃል። በተሞክሮ ማወቅ ለማትችላቸው ነገሮች ደግሞ ስሜት የተባለው የእውነት መሳሪያ ሰጥቼሃለሁ፣ እንዲሁም ሐሳቦችን ጭምር። ትልቁ ምጸት እንግዲህ ለእግዚአብሔር ቃል ትልቅ ስፍራ ሰጥተህ ለተሞክሮ ትኩረት መንፈግ ነው። በእውነቱ ከሆነ ለተሞክሮ ትኩረት መንፈግህ ስለ እግዚአብሔር ካለህ የተሳሳተ ግምት የተነሳ ነው። ስለ አንዳንድ ነገር ያለህ ስሜትና ተሞክሮ ስለዚያ ነገር በውስጥ በእርግጠኝነት ያለህ እውቀትና እምነት ወካይ ናቸው። ቃላት ግን ከምልክትነት ያለፈ ሚና የላቸውም። ብዙ ጊዜም በሚፈጥሩት የትርጉም መዛባት የተነሳ በውስጡም ያለውን እውቀት እንድትጠራጠር ያደርጉሃል። በእኔ ስም በርካታ ቃላትን ሌሎች ያነበንባሉ። በርካታ ስሜቶችና ሐሳቦችንም የእኔ ባልሆኑ መንስኤዎች ይነሳሳሉ። ከእነዚያም በርካታ ድርጊቶችና ተሞክሮችን ይከተላሉ። ክፉና ደጉን መለየት ያስቸግራል። ትልቁ ፈተናም ከእግዚአብሔር የሚመጡ መልእክቶችን ከሌሎች መለየት ነው። ከእኔ የሆኑት ምጡቅ ሐሳቦችህ፣ የጠሩ ቃላትህ እንዲሁም ጥልቅ ስሜቶች ናቸው። ከዚህ ያነሰው ሁሉ ምንጩ ሌላ ነው። ከዚህ በኋላ ለጀማሪ ተማሪ ቢሆን ምጥቀትን፣ ጥራትን፣ ንጽህናን፣ ጠሊቅነትን ማወቅ አስቸጋሪ ስለማይሆን የእኔም መልእክት ከሌሎች መለየት ይቀላል። ምጥቁ ሐሳብ በውስጡ ፍስሐንም የያዘው ነው። የጠሩ ቃላት በውስጣቸው እውነትን ያዘሉ ናቸው። ጥልቅ ስሜት ደግሞ ፍቅር ብለህ የምትጠራው ነው። ፍስሐ፣ እውነት፣ ፍቅር። እነዚህ ሶስት እርስ በርስ ተለዋዋጭ ተደጋጋፊ ናቸው። አንዳቸው ወደ ሌላኛው ይመራሉ። የሚቀመጡበት ቅደም ተከተል ከጉዳዩ የሚገባ አይደለም። የእኔ መልእክቶች ከሌሎች መልእክት መለየት የምትችልበት ቀላል መመሪያ ካስቀመጥን በኋላ የሚቀረው ጥያቄ መልእክቶችን ያስተውላሉን የሚለው ይሆናል። ብዙዎች መልእክቶችን አያስተውሉም። አንዳንዶች ለመከተል ስለሚያስቸግሩ፣ የተወሰኑ ትርጉማቸው ስለሚዛባ፣ ብዙዎቹ ደግሞ ከተቀባዩ ዘንድ ስለማይደርሱ ነው። በጣም ኃያሉ መልእክት ማስተላለፊያ ተሞክሮ ነው። እርሱም ሳይቀር ችላ ይባላል። በተለይም አንተ ችላ ያልከው በተሞክሮ ያስተላለፍኩልህን መልእክቶች ነው። ከተሞክሯችሁ ብትማሩ ኖሮ ዓለማችሁ አሁን ባለችበት ሁኔታ ባልኖረች ነበር። ተሞክሮን ያለማስተዋልህ ውጤት መልሰህ መላልሰህ በአንድ አይነት ሁኔታ ውስጥ መኖር ነው። ሆኖም ግን መልእክቴ ይደርስ ዘንድ በፍጹም አላስገድድህም። ያሻህን የማድረግ ነጻነት አንዴ ሰጥቻለሁና እርሱን ከአንተ መቼም መቼም ቢሆን አልነጥቅህም። በየትኛውም የፍጥረት ዓለም ጥግ ላሉ ሁሉ ከዘመን መጀመሪያ አንስቶ አንድ አይነት መልእክቶችን በተደጋጋሚ መላኬን ቀጥያለሁ። እነዚህን መልእክቶቼንም በአግባቡ አስተውለህ የራስህ እስክታደርጋቸው ድረስ ያለማቋረጥ እልካቸዋለሁ። መልእክቶቼ በበርካታ አይነቶች ቁጥር ስፍር በሌላቸው ጊዜያት ለእልፍ ዓመታት ይመጣሉ። በትክክል ካደመጥክ ልብ ትላቸዋለህ። አንዴ በትክክል ከሰማህ ችላ ልትላቸው ከቶም አይቻልህም። ስለዚህ የንግግር ልውውጣችንን በቁም ነገር እንጀምር ማለት ነው። እስከ ዛሬ ድረስ ወደ እኔ በመጸለይና በመለመን አንተ ብቻ ነበርክ ስታወራኝ የኖርከው። አሁን ግን እኔም እያወራሁህ ንግግራችን ይቀጥላል።